بسم الله والحمد لله والصلاة والسلام على رسول الله. إخوة الإيمان والإسلام، يقول الله تبارك وتعالى في القرآن الكريم: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. እነሆ ምእመናን፣ አላህ ስብሓነሁ ወተዓላ በዚህ በተከበረው ቁርአን አንቀጽ ላይ ምንድን ይለናል? በትርጉሙ እነሆ በኸይር ነገር እንዲሁም ደግሞ በአላህ ፍራቻ እርስ በርሳችሁ ተረዳዱ። ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በጥላቻና በኃጢአት እርስ በርሳችሁ አትተጋገዙ ይለናል። ይህንን የቁርአን አንቀጽ መሰረት በማድረግ ረመዳን ወር ሲገባ እኛ እምንበላው ብናገኝ ሌሎችንም ልንረዳ ይገባል። በኸይርም ነገር ደግሞ ልንተባበር ልንረዳዳ ይገባል። እኛ እምንበላው ብናገኝ የሚበሉት ያጡ ወንድሞቻችንን ማስታወስ አለብን። እኛ እምንጠጣው ብናገኝ የሚጠጡትን ያጡ ሙስሊም ወንድም እህቶቻችንን ማስታወስ አለብን። እኛ እምንለብሰው ብናገኝ መልበስ ያጡትኝ ወይ ደግሞ እኩያዎቻቸው የእነርሱ ቢጤዎች የሚለብሱትኝ አግኝተው እነርሱ ግን ያጡ ሰዎች አሉ። እነርሱንም ልናስታውስ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም በርካታ በሆኑ ሐዲሶቻቸው ላይ እንደምንማረው ምንድን ይላሉ? ማ አመነ ቢ መን ባተ ሸብዓን ወጃሩሁ ጃኢዑን ወሁወ ዓሊሙን ቢህ። እንግዲህ ኢማኑ ምሉ አይደለም ይላሉ። ማን ነው እሱ? ለራሱ ሆዱን ሞልቶ ለራሱ የሚብቃቃበትኝ ኖሮትኝ ከሚብቃቃበትኝ ተጨማሪ ትርፍ ኖሮት ጎረቤቱ ደግሞ ተርቦ ተጠምቶ የጎረቤቱንም ሐል እያወቀ ለራሱ የሚበላውን በልቶ ሆዱን ሞልቶ ጎረቤቱ ግን ተርቦ የሚያድር ሰው ይህ ሰውዬ ኢማኑ ምሉ አይደለም ይላሉ። ስለዚህ 16 17 አይነት ምግቦችን ደርድረን ከመብላት በምንብቃቃው ተብቃቅተን ሌላውን ደግሞ ለወንድም እህቶቻችን መላክ አለብን። ሙስሊም ወንድም እህቶቻችንን ያልረዳን እንደሆነ፣ እኛ ከጎናቸው ያልሆነን እንደሆነ ማን ነው የሚረዳቸው? ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አቡ ሁረይራ ወጥን ሲያዘጋጁ አዩና ምን አሏቸው? ያ አባ ሁረይራ፣ አባ ሁረይራ ሆይ፣ أكثر فيه ماء፣ ውሃን አብዛበትኝ። ምክንያቱም ውሃን ካበዛህበት ወጡም ደግሞ ይበዛና ለጎረቤቶችህም ታካፍላለህ ይሏቸዋል። ስለዚህ እኛም በረመዳን ወር ባልደረቦቻችንን፣ ወንድም እህቶቻችንን፣ ደከም ያሉትኝን፣ ወጥተው ሰው የማይጠይቁትኝን ማስታወስ እንዳንዘናጋ። አላህ ስብሓነሁ ወተዓላ ሚስኪኖችን ድሃዎችን የሚረዱ የድሃዎች ረጂዎች አላህ ያድርገን። ባረከላሁ ፊኩም።